አልፈታ ያለውን የኢራን ቋጠሮ ለመፍታት የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የመካከለኛው ምስራቅ ጉዟቸውን ጀምረዋል። ቀጠናው ይበልጥ ውጥረት እያየለበት ሲሆን የእስራኤል የካቢኔ አባላት፣ ከፍተኛ ባለስልጣናት፣ በኔታንያሁ ዙሪያ ያሉ ቁልፍ ሹሞች ጦርነቱ ሊሰፋና ሊስፋፋ እንደሚችል እያረጋገጡ ይገኛሉ። አንደኛው የካቢኔ አባል ጦርነቱ ወደ ቱርክና ሶሪያ ሊዛመት እንደሚችል፣ እነዚህ ሀገራት ከኢራን በላይ ለእስራኤል ብሔራዊ ደህንነት ስጋት እንደሆኑ ሲናገሩ፣ ሌላኛው የእስራኤል ሚኒስትር ደግሞ አሜሪካን አስጠንቅቀዋል። አሜሪካ ከባድ የግጭት አዙሪት ውስጥ ገብታለች፣ ከኢራን ጋር የተፈራረመችውን ስምምነት ከምታስቡት ጊዜ አስቀድሞ ትቀደዋለች ብለዋል እኒህ የእስራኤል ሚኒስትር። የእስራኤል ሚኒስትሮቹ ንግግር ቀጠናው አሁንም ያልጸዳ የግጭት ጥንስስ እንዳለ አመላካች ነው ተብሏል። ይህ እንደተጠበቀ ሆኖ ኢራንም አሜሪካ ለምትጠይቃት ጥያቄ የእምቢታ ምላሾቿን እያዥጎደጎደች ሲሆን የኒኩሌር ባለሙያዎች ሀገር አይገቡም፣ በሆርሙዝ የማስከፍለውን አስከፍላለሁ እያለች ትገኛለች ቴህራን። ከዚሁ ጉዳይ ብዙም ፈቀቅ ሳንል የኢራኑ ስምምነት መፈረሙን ተከትሎ የነዳጅ ዋጋ ባልቀነሱ የአሜሪካ የነዳጅ ኩባንያዎች ላይ ምርመራ እንዲደረግ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አዘዋል። የፍትህ ሚኒስቴር የታዘዘውን በፍጥነት ያስረክበኝ ሲሉም ተናግረዋል። ነዳጅ ቀንሷል ቢባልም ተጠቃሚው ግን እየተበላ ነው ብለዋል የሀገሪቱ ፕሬዝዳንት። በሌላ በኩል የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የገቡበት ወጥመድ አሁንም ሊያስወጣቸው አልቻለም። ከደጋፊያቸው ከሁነኛ አጋራቸው ጋር የተላተሙት መላተም እስካሁንም እያዞራቸው ይገኛል። የጦር ክፍላቸውን በአንድ በናዚ ዘመን ተሳታፊ በነበረና በመቶ ሺዎች የሚቆጠሩ የፖላንድ ዜጎችን በጨፈጨፈ አንድ ቡድን መሰየማቸውን ተከትሎ ከፖላንድ ጋር ያላቸው ግንኙነት ይበልጥ ሻክሯል። አሁን ደግሞ ወደ ፖላንድ ሊያደርጉት የነበረውን ጉዞ ሰርዘዋል ተብሏል። ስለ ዩክሬን በሚመከርበት ጉባኤ ላይ ዜሌንስኪ እንደማይሄዱ ተረጋግጧል። ወደ ቀጠናችን ስንመለስ ኬንያ በአሜሪካ ድጋፍ ሊገነባ የነበረውን የኢቦላ ማዕከል አልገነባም ብላለች። ኬንያውያን ያበዱበትን የሀገራቸውን መንግስት ፍርድ ቤት ገትረው አንገቱን ይዘው የኢቦላ ሕክምና ማዕከል ከመሆን የዳኑበትን ድል አስመዝግበዋል። ሚኒስትሩም በፍርድ ቤት ተገኝተው በይፋ ይቅርታ ጠይቀዋል። ጉዳዩን ይዘነዋል። ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የፈጣን የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ብስራት ከፈለኝ ነኝ። አሁን ወደ ጉዳዮቻችን አለፍን። የኢራን እምቢታ በቀጠለበት ሰዓት የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮ የመካከለኛው ምስራቅ ጉዟቸውን በተባበሩት አረብ ኤምሬትስ ጀምረዋል። የቀጠናው ሀገራት የኢራኑን ስምምነት አክብረው እንዲያስከብሩላቸውም ግፊት እንደሚያደርጉ ነው የተነገረው። ከእስራኤል ጋር የፈጠረችውን ውዝግብ በመካከለኛው ምስራቅ ሀገራት ልታስደግፈው እየሞከረች የምትገኘው ዋሽንግተን የእነዚህን ሀገራት ድጋፍ አጥብቃ ትፈልጋለች ተብሏል። የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮም በመካከለኛው ምስራቅ የሚያደርጉት ጉዞ ይህንኑ ለማሳካት የተወጠነ ነው ተብሏል። ፓኪስታን በቀጣዩ ሳምንት መጀመሪያ ምናልባት ማክሰኞ ዕለት ሁለተኛው ዙር የኢራን የኒውክሌር ቀጣዩ ዙር የሆነው በኢራን ኒውክሌር ጉዳይ ላይ የሚያወራው ቴክኒካዊ ምክክር እንደሚቀጥል አረጋግጣለች። በስዊዘርላንድ የተካሄደው ንግግር በኳታርና በፓኪስታን አሸማጋይነት ከተደመደመ በኋላ አሁንም ውዝግቦች አልጠሩም። በሆርሙዝ ሰርጥ ኢራን ገንዘብ መከፈል አለበት የሚለው አቋሟ ወደኋላ አላፈገፈገም። አሜሪካ ደግሞ እንዴት ተደርጎ ብላለች። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የተናገሩትን ማርኮ ሩቢዮ ደግመውታል። በምንም ተአምር ኢራን በሆርሙዝ ሰርጥ የሚያልፉ መርከቦችን ገንዘብ ማስከፈል እንደሌለባት ተናግረዋል። ጦርነቱ የሚቆመው የኢራን አጋሮች ሚሳኤል መተኮሳቸውን ሲያቆሙ ነው ብለው የአሜሪካው የውጭ ጉዳይ ሚኒስትር አክለው ተናግረዋል። የኢራን የሚሳኤል መርሃ ግብርም ሁለቱን ሀገራት አፋጧል። የኢራኑ ፕሬዝዳንት መሱድ ፐዘሽኪያን በምንም አይነት ሁኔታ የሚሳኤል አቅማችንን እንገድባለን ብለን አልተነጋገርንም፣ አንገድብምም ሲሉ አረጋግጠዋል። ሌሎች የኢራን ባለስልጣናትም የኒውክሌር ፈታሾች ወደ ሀገራቸው ገብተው በአሜሪካና በእስራኤል ጥቃት የተመቱትን የኒውክሌር ማዕከላት አይጎበኟትም እያሉ ይገኛሉ። ይህንን ውጥረት ለማርገብ ታዲያ የኳታሩ ጠቅላይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ ወደ ኦማን ተጉዘው ምክክር ሊያደርጉ እንደሆነ ወደ ኦማን ማምራታቸውን አጃንስ ፍራንስ ፕሬስ ዘግቧል። ይህ እንደተጠበቀ ሆኖ ከኢራኑ ስምምነት በኋላ የነዳጅ ዋጋ አሽቆለቆለ ቢባልም የአሜሪካ ሸማቾች ይህንን ቅናሽ እያጣጣሙ አለመሆናቸው ተሰምቷል። ይህን ተከትሎም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ምርመራ እንዲደረግ አዘዋል። የሀገራቸው የፍትህ ሚኒስቴር ይህንን ምርመራ እንዲያቀርብላቸውም በትሩዝ ሶሻል ማህበራዊ ገጻቸው ላይ አውጀውታል። ገበያው ላይ ቀነሰ የሚል ነገር ይታየኛል፣ ተጠቃሚው ወይም ሸማቹ ግን ይህንን እያገኘ አይደለም። የነዳጅ ኩባንያዎች ምን እየሰሩ እንደሆነ፣ ለምንስ ይህ ጉዳይ እንደተፈጠረ ማወቅ እፈልጋለሁ ብለዋል የአሜሪካው ፕሬዝደንት። ጦርነቱ በጋመበት ሰዓት እስከ 120 ዶላር ድረስ በበርሜል ይሸጥ የነበረው ነዳጅ በነሐሴ ወር እስከ 76 ዶላር እንደሚሸጥ ግምቶች ያመላክታሉ። ከጦርነቱ በፊት ከ70 ዶላር በታች ጭምር ይሸጥ የነበረው ነዳጅ አስደንጋጭ በሆነ ሁኔታ ከጨመረ በኋላ አሜሪካውያን በጋሎን 4 ዶላር እየከፈሉ ነዳጅ ሲሸምቱ እንደቆዩ ይታወቃል። ይህ ደግሞ አሜሪካውያን እንዲቆጡና ይህ ሁሉ ጣጣ የመጣብን በኢራን ጦርነት ምክንያት ስለሆነ ጦርነቱን በፍጥነት አስቁሙልን ብለው ድምፃቸውን እንዲያሰሙም አድርጓል። ለዚህ ነው የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይህ ለምን ሆነ ብለው ምርመራ እንዲደረግ ያዘዙት። ወደ መካከለኛው ምስራቅ ውጥረት መለስ ስንል የእስራኤሉ ሚኒስትር አሜሪካን አስጠንቅቀዋል። አሜሪካ ከማን ጋር እንደተደራደረች አላወቀችም ሲሉ ከኢራን ጋር ያደረገችውን ንግግር አጣጥለዋል ሚኒስትሩ። የእስራኤል የባህልና የስፖርት ሚኒስትር የሆኑት ሚኪ ዞሃር ናቸው ይህንን ንግግር የተናገሩት። ዋሽንግተን አሁንም የግጭት አዙሪት ውስጥ መግባት ፈልጋለች፣ መግባቷም አይቀርም ሲሉ ተናግረዋል። ብዙዎቻችሁ ከምታስቡት በላይ ይህ ጦርነት ተመልሶ ይመጣል፣ የሚመጣበት ፍጥነትም ከሚጠበቀው በላይ ነው ሲሉ ተናግረዋል። እስራኤልም የደህንነት ጥቅሞቿን ለማስጠበቅ የትኛውንም አይነት ወታደራዊ እርምጃ እንደምትወስድ ተናግረዋል ሚኪ ዞሃር። እንደኔ እምነት አሉ ሚኒስትሩ፣ አሜሪካ የተፈራረመችው ስምምነት የኢራንን የኒውክሌር መሳሪያ ጉዳይ የሚፈታ አይደለም። በዚህም ምክንያት ጦርነቱ ከምታስቡት ፍጥነት በላይ ተመልሶ ይመጣል ሲሉ ተናግረዋል። የእስራኤል ሚኒስትሮች፣ ፖለቲከኞችና ወታደራዊ አዛዦች በአሜሪካው ፕሬዝዳንት ዶናልድ ትራምፕ ውሳኔዎች ቅያሜ እንዳላቸው እየተገለጸ ይገኛል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም በኢራን ያልጨረስነው ጉዳይ አለ ማለታቸው የሚታወስ ነው። የእስራኤል ሚኒስትሮች ከሰሞኑ የሚናገሯቸው ንግግሮች ደግሞ ማስታወሻ የተያዘባቸው ናቸው። የሊኩዱ ፓርቲ አባል የሀገሪቱ የዳያስፖራ ጉዳዮች ሚኒስትር የሆኑት አሚቻይ ቺክሊ ደግሞ በሚሰጧቸው አስተያየቶች ዓለምን ማስገረማቸው አልቀረም። ቱርክንና ሶሪያን ደግሞ ውጥር አድርገው ይዘዋቸዋል። ቱርክና ሶሪያ ከኢራን በላይ የሚያሳስቡ ስጋቶች ናቸው ሲሉ እኒህ ሚኒስትር ተናግረዋል። የሙስሊም ወንድማማቾች ክንፍን የሚያስተባብሩት እነርሱ ናቸው። ከኳታር ጋር በመሆን ልዩ ጥምረት እየፈጠሩ ይገኛሉ ብለዋል። የኤርዶዋኗ ቱርክ፣ ሶሪያና ኳታር የሙስሊም ወንድማማቾችን ጥምረት ፈጥረዋል የሚሉት ቺክሊ አሁን አይናችንን የምንከፍትበት ሰዓት ደርሷል ብለዋል። የሺያዎቹ ግዛት ላይመለስ ሄዷል። በኢራን የሚመራው፣ በሶሪያ በበሽር አልአሳድ፣ በሊባኖስ በሂዝቦላህ ሲቀጣጠል የነበረው የሺያዎች ግዛት አሁን አክትሟል። አሁን ጊዜው የሙስሊም ወንድማማቾች ትብብር ነው ብለዋል። ፓኪስታንም እዚህ ጥምረት ውስጥ እንዳለችበት ተናግረዋል ሚኒስትሩ። በአልቃይዳና በአይሲስ መንፈስ የሚመሩ ሀገራት ኢየሩሳሌምን እየሻቱ እንደሆነ እናውቃለን ሲሉም ተናግረዋል።
ይህንን ንግግር የተናገሩት የሶሪያው መሪ አህመድ አልሻራ የአልቃይዳ ታሪክ እንዳላቸው ለመጥቀስ ነው። የቱርኩ ፕሬዝዳንት ሬሴፕ ጣይብ ኤርዶዋን ደግሞ ከዚህ ቀደም በሶሪያና በሊባኖስ እየሆነ ያለው ነገር በቀጥታ የብሔራዊ ደህንነታችን ስጋት ነው ማለታቸውም የሚታወቅ ነው። በኢየሩሳሌም በተካሄደ የፖሊሲ ጉባኤ ላይ ንግግራቸውን ያቀረቡት የዲያስፖራ ጉዳዮች ሚኒስትሩ እንደ ሌሎቹ ሚኒስትሮች ሁሉ ቱርክ በጠላትነት ልትፈረጅ ይገባል ብለዋል። የእስራኤል የባህልና የስፖርት ሚኒስትሩ ሚኪ ዞሃር ይህንን ተናግረውታል። የቀድሞው የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔትም ቱርክ ጠላታችን ናት ብለዋል። አዲሲቷ ኢራን ነች ሲሉም ገልጸዋት ነበር። ማሬቭ በተሰኘው የእስራኤል ጋዜጣ የወጣው ዘገባም ተመሳሳዩን ይጠቁማል። ቱርክን በጠላትነት ይፈርጃል። የመከላከያ ኢንዱስትሪዋን እያስፋፋች የምትገኘው ቱርክ አንደኛዋ ኢላማ እስራኤል ናት ብለው የእስራኤል ፖለቲከኞች እያመኑ እንደሚገኙ የሚድል ኢስት አይ ዘገባ ጠቁሟል። በሌላ በኩል ዜሌንስኪ ከገቡበት ወጥመድ በቀላሉ መውጣት አልቻሉም። አጋራቸውን ወዳጃቸውን ፖላንድ ካስቀየሙ በኋላ በራሳቸውና በሀገራቸው ጉዳይ በሚመክረው ጉባኤ ላይ ወደ ፖላንድ ለመሄድ እግራቸውን ማንሳት አልፈቀዱም። አንድ የሀገራቸውን የጦር ክፍል ከዚህ ቀደም ከናዚዎች ጋር በተባበረ የትጥቅ ቡድን መሰየማቸውን ተከትሎ ከፖላንድ ጋር ያላቸው ቁርሾ ከባድ ደረጃ መድረሱ ከሰሞኑ የሚታወቅ ነው። ይህ የናዚዎች ተባባሪ የተባለ ቡድን በሁለተኛው የዓለም ጦርነት በመሳተፍ በመቶ ሺዎች የሚቆጠሩ የፖላንድ ዜጎች በጀርመኑ ናዚ እንዲጨፈጨፉ ምክንያት ሆኗል። የዩክሬን ሸማቂ ቡድን ዩፒኤ እየተባለ የሚጠራው ይህ ቡድን ዛሬ በዩክሬን ውስጥ የጦር ክፍል ተሰይሞለታል በሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ። ታዲያ ይህ ተግባር ፖላንድን ማስቆጣቱ አይዘነጋም። የሀገሪቱ ፕሬዝዳንት ካሮል ናውሮኪ ለፕሬዝዳንት ዜሌንስኪ ሸልሟቸው የነበረውን ትልቁን ሜዳይ እንዲሰርዙም አስገድዷል ውሳኔው። Order of White Eagle የተሰኘ የፖላንድን ትልቁን ሽልማት ተሸልመው የነበሩት ዜሌንስኪ በዚህ ውሳኔያቸው ምክንያት ከፖላንድ ጋር ከፍተኛ ውዝግብ ውስጥ ገብተዋል። በታሪክ የተመዘገቡትን ሰለባዎቻችንን ሁሌም እናስታውሳቸዋለን፣ ለዚህ ደግሞ የሞራል ግዴታ አለብን ያሉት ናውሮኪ ፕሬዝዳንት ዜሌንስኪን ክፉኛ ኮንነው ነበር። አሁን ደግሞ ሐሙስና አርብ የሚካሄድ በግዳንስክ ፖላንድ በሚካሄደው ጉባኤ ላይ ዜሌንስኪ እንደማይሄዱ ተረጋግጧል። የአውሮፓ ህብረትና የኔቶ ሹሞች በሚገኙበት የዩክሬን የማገገሚያ ጉባኤ የሚል ስያሜ የተሰጠው ይህ ጉባኤ በዩክሬን ጉዳዮች ላይ እንደሚመክር ይጠበቃል። ይልቁኑ ጠቅላይ ሚኒስትር ዩሊያ ስቪሪዴንኮ ወደ ፖላንድ እንደሚያመሩ ይጠበቃል። የዩክሬን የውጭ ጉዳይ ሚኒስቴር ቃል አቀባይ ጆርጂ ቲኪ ጉባኤው በዋና ዋና የኢኮኖሚና የትብብር ጉዳዮች ላይ ትኩረት እንዲያደርግ ስለፈለግን ዜሌንስኪን አላክናቸውም ብለዋል። ሩሲያ ዜሌንስኪን በተመለከተ እኒህ ሰው የናዚ ስሜት አላቸው፣ በናዚ መንፈስ ነው ሀገር የሚያስተዳድሩት ብላ በተደጋጋሚ ብትናገርም የአይሁድ ዘር አላቸው እኮ እንዴት እንዲህ ትያለሽ ተብላ ከብራሰልስ ስትወቀስ መቆየቷ የሚታወስ ነው። በመጨረሻም ወደ ጎረቤት ኬንያ ወደ ቀጠናችን ስንመለስ ኬንያ ብዙ በሀገሯ ዜጎች ያስተቻትን ጉዳይ ፋይል ዘግቻለሁ ብላለች። የኢቦላ ህመምተኞችና በኢቦላ ጉዳይ ምርመራ የሚደረግላቸው ዜጎችን የሚያቆይ አንድ ማዕከል ከአሜሪካ ጋር እገነባለሁ ብላ ኬንያ ተፈራርማ ነበር። ከ13 ሚሊዮን ዶላር በላይ የሚያወጣው ይህ ማዕከል ናንዩኪ በተባለ ከሰሜን ናይሮቢ 200 ኪሎ ሜትር ርቀት ላይ በሚገኝ የጦር base ክልል ውስጥ እንደሚገነባ ተነግሮ ነበር። በተለይ ከዴሞክራቲክ ሪፐብሊክ ኦፍ ኮንጎ የሚመጡ ዜጎች እዚህ ማዕከል ውስጥ ምርመራ ከተደረገላቸውና ነፃ ከሆኑ በኋላ እንዲንቀሳቀሱ በማሰብ ነው አሜሪካ ገንዘብ እሰጣለሁ አንቺ ብቻ ቦታ አመቻቺ ብላ ከኬንያ ጋር የተፈራረመችው። ታዲያ ኬንያውያን ክፉኛ በዚህ ውሳኔ ተቆጡ። ዜጋው ግብረሰናይ ድርጅቱ ተረባረበ። የሀገሪቱ መንግስትም ፍርድ ቤት ተገተረ። መቀመጫውን ናይሮቢ ያደረገው ካቲባ የተባለው ተቋምም ክሱን በመመስረት ፊት አውራሪ ሆነ። ዜጎች የተገደሉበት አመፅም ተደርጎ ጉዳዩ መነጋገሪያ ሆነ። ታዲያ የሀገሪቱ ከፍተኛ ፍርድ ቤት ግንባታውና ማዕከሉ ለጊዜው ታግዶ እንዲቆይ የወሰነ ቢሆንም፣ የኬንያ መንግስት ግን ከአሜሪካ ጋር የገባውን ቃል ኪዳን ላለማበላሸት በግንባታው ቀጠለበት። የጤና ሚኒስትሩ ኤደን ዱሌ በከፍተኛ ፍርድ ቤት ቀርበው በቃ ይህንን ነገር ትተነዋል፣ ይቅርታም እንጠይቃለን ሲሉ ተናገሩ። የፍርድ ቤቱን ትዕዛዝ በአግባቡ ባለማክበራችን ይቅርታ እንጠይቃለን ሲሉም ንግግራቸው ተደመጠ። በመጨረሻም ኬንያውያን ያሰቡት ነገር ሞላላቸው። በእኛ ሀገር ምንም አይነት የኢቦላ ህመም የታየበት ሰው ሳይገኝ እንዲህ አይነት ማዕከል መመስረት የበሽታውን መስፋፋት ከመጨመር በዘለለ የሚፈይደው ነገር የለም። በቅኝ ግዛት መንፈስ የተፈረመ ፊርማ ነው፣ አስወግዱልን ብለው ኬንያውያን የጠየቁት ጥያቄ በሚገባ ተከብሮላቸዋል። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like ና share በማድረግ የፈጣን፣ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።